አርዕስተ ዜና። በኦሮምኛ በግዕዝና በአማርኛ ቋንቋ የተዘጋጀው ታምረ ማርያም መጽሐፍ ብፁዓን አበው ሊቃነ ጳጳሳት በተገኙበት በዛሬው ዕለት ተመረቀ። ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የዕለተ ረቡዕ አብይ የዜና መርሃ ግብር አርዕስተ ዜናዎችን በማስቀደም ጀመርን። ዜናዎቹን ወደ እናንተ በማድረሱ በኩል ሄኖክ ደስ ያብሬያችሁ ቆይታ የማደርግ ነው የሚሆነው። ከዜናዎቹ ጋር አብራችሁን ነው። በኦሮምኛ በግዕዝና በአማርኛ ቋንቋ የተዘጋጀው ታምረ ማርያም መጽሐፍ ብፁዓን አበው ሊቃነ ጳጳሳት በተገኙበት በዛሬው ዕለት ተመረቀ። በሰሜን አሜሪካ የሚኒሶታ ሀገረ ስብከት ሊቀ ጳጳስ በብፁዕ አቡነ ናትናኤልና በዲያቆን እንዳለመለስ የተዘጋጀው ይህ መጽሐፍ ቅድስት ቤተ ክርስቲያን በቋንቋ ምክንያት የሚነሳባትን ጥያቄ ለመቅረፍ እንደሚያግዝም ተገልጿል። የምርቃት ስነ ስርዓቱን ባልደረባችን ኤልሳቤት ቤተ ተከታትለዋለች፣ እንደሚከተለው ታቀርበዋለች።
ቅድስት ቤተ ክርስቲያን በአራቱም ማዕዘን በምትሰጣቸው የውስጥ ስርዓት ላይ ከምትገለገልባቸው ቅዱሳት መጻሕፍት መካከል አንዱ ተአምረ ማርያም ነው። መጽሐፉ የእመቤታችን ተአምር በክርስቶስ አምሳል በምትመሰለው ቅድስት ቤተ ክርስቲያን በክብር ቆመን የምንሰማበትና በረከት የምናገኝበት ነው። ይህንን መጽሐፍ ምዕመናን በአፍ መፍቻ ቋንቋቸው ያገኙ ዘንድ በሰሜን አሜሪካ የሚኒሶታ ሀገረ ስብከት ሊቀ ጳጳስ በብፁዕ አቡነ ናትናኤልና በዲያቆን እንዳለው መለሰ በኦሮምኛ ተተርጉሞ ብፁዓን አበው ሊቃነ ጳጳሳት በተገኙበት ዛሬ ሐምሌ 24 ቀን 2016 ዓ.ም በማህበረ ቅዱሳን ጽሕፈት ቤት አዳራሽ ለምረቃ በቅቷል። መጽሐፉ በኦሮምኛ ቋንቋ ተዘጋጅቶ ለአገልግሎት መቅረቡ በተለይም የቋንቋው ተናጋሪ የሆኑ ምዕመናን የቤተ ክርስቲያኒቱን አስተምሮ በግልጽ ለመረዳት እንደሚያግዛቸውና በቅድስት ቤተ ክርስቲያን ላይ የሚነሳውን ጥያቄ ለመቅረፍ እንደሚረዳ በሰሜን አሜሪካ የሚኒሶታ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ናትናኤል በዕለቱ ተናግረዋል።
አንዳንድ ጊዜ የማይገኙ ቋንቋዎች አሉ። ብዙ ፍለጋ የሚያስኬዱ በግዕዝ የምናገኛቸውን ገጸ ንባቦች ወደ አማርኛ ስናገኛቸው በኦሮምኛ የማናገኝላቸው ቋንቋዎች አሉ እና በዚህ ጉዳይ ብዙ ተለፍቶበት፣ ብዙ ተፈልጎ፣ ብዙ ቦታ ተጠይቆ ከዚያ በኋላ እንኳን እንደገና በማህበረ ቅዱሳን editorial board ም በደንብ ታይቶ እንደገና ተመርምሮ የተዘጋጀው።
የቡኖ በደሌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤፍሬም በበኩላቸው በሚያገለግሉበት አካባቢ በኦሮምኛ ቋንቋ የተተረጎሙና የታተሙ ቅዱሳት መጻሕፍት ባለመኖራቸው በአገልግሎት ላይ ዘርፈ ብዙ ተግዳሮት እንደሚያጋጥማቸው በማንሳት ይህ በኦሮምኛ ተተርጉሞ የተዘጋጀው መጽሐፈ ተአምረ ማርያም ችግሩን ለመቅረፍ ያለው ፋይዳ የጎላ ነው ብለዋል።
ብዙውን ጊዜ ስንመለከት በኦሮሚያ ክልል ላይ ብዙ ችግሮች ይገጥሙናል። በቋንቋ ችግር፣ በቋንቋ አገልግሎት ችግሮች አሉ። አሁንም አልተቀረፉም፣ ብዙ ችግሮች አሉ። ይሄ ጅምር ሊሆን ይችላል ብዬ አስባለሁኝ። በእውነት ቅድም እንደተባለውም በኦሮሚያ ክልል ላይ ቅዳሴ በኦሮምኛ ተቀድሶ መጨረሻ ላይ ታምረ ማርያም በአማርኛ ነበረ የሚነበበው። ይሄ አንዱ ችግር ተቀረፈ ማለት ይቻላል።
በኦሮምኛ በግዕዝና በአማርኛ ቋንቋ የተዘጋጀው ተአምረ ማርያም መጽሐፍ በ editorial board በማስገምገም በማሳተምና በማሰራጨት ረገድ ትልቁን ድርሻ የሚወስደው ማህበረ ቅዱሳን በእንዲህ አይነት ታሪካዊ መጽሐፍ ላይ በመሳተፉ ላቅ ያለ ደስታ ይሰማዋል ያሉት የማህበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ በበኩላቸው በተለያዩ ቋንቋዎች የሚሰጠው የቤተ ክርስቲያን አገልግሎት ይበልጥ እንዲጠናከር ወደፊትም ዘርፈ ብዙ ስራዎችን እንደሚሰራ በምረቃ ስነ ስርዓቱ ላይ ተናግረዋል።
በቤተ ክርስቲያናችን እንደዚህ አይነት ስርዓት መጽሐፍ በተቻለ መጠን ሚስጥራቱን በሚያውቁ፣ በሚጠነቅቁ በአባቶቻችን በተማሩ ካህናትና ዲያቆናት አገልጋዮቻችን ቢጻፉ ቢተረጎሙ ይበልጣል። የበለጠ የተመቸ ነው።